ሕይወት መንገዷ ብዙ ነው። ለተሻለ ነገ እግር ብዙ ያሳያል። ዓለማችን ከጊዜ ወደ ጊዜ አንድ እየሆነች ነው። አንድ ጥግ ላይ የተወራ የዓለም ወሬ እንደ ጠባብ መንደር ከጆሮአችን ለመድረስ ጊዜ አይወስድበትም። ከአንድ አገር ወደ ሌላ ለስራ፣ ለትምህርት፣ ለጉብኝት እንዲሁም ለመሰል ጉዳዮች ሰዎች ይጓጓዛሉ። እናንተ ይህንን አስባችሁ ታውቃላችሁ? ከተማችን አዲስ አበባ ውስጥ የሚገኝ አንድ የጉዞ አማካሪ ድርጅት ጋር ዛሬ ቆይታ እናደርጋለን።
ሰላም፣ እንኳን ደህና መጣችሁ ወደ ኢትዮ ትሬድ ኢንቨስትመንት ግሩፕ ካምፓኒ። ኤደን ብርሃኑ እባላለሁ። የሩቢ ቪዛ consultancy general manager ነኝ። ዛሬ ኢትዮ ትሬድ ኢንቨስትመንት ግሩፕ ካምፓኒዎችን የሚሰሩ ስራዎችን አብረን የምናይ ይሆናል። ከእነሱም ውስጥ ሩቢ ቪዛ consultancy፣ Travel High Tour Company እና ticket office ይኖረናል። ስለዚህ እነሱን አብረን የምንዳስስ ይሆናል። አብረን እንቆይ። ኑ ተከተሉኝ።
ዓለማችን especially በዚህ ሰዓት አሁን አንድ መንደር ነች በምትባልበት ሰዓት ሰዎች በተለያየ ጊዜ ለተለያዩ ጉዳዮች ከሀገር ሀገር ይንቀሳቀሳሉ። ያም እንቅስቃሴውን በሁለት ከፍለን ማየት እንችላለን። አንደኛው በጥሩ ጎኑ፣ ሁለተኛው ደግሞ በመጥፎ ጎኑ ነው። መጥፎ ጎኑ ያው በጦርነትም በረሃብ በሌሎች ነገሮች ሊሰደዱ ይችላሉ። ነገር ግን በጥሩ ጎኑ የምናይበት ጊዜ ግን አንድ የሀገር ዜጋ ወደ ሌላው ሀገር ሂዶ ለተሻለ ኑሮ፣ ለተሻለ ወደፊት ህይወቱ የተሻለ ለማድረግ የሚንቀሳቀስበት ሂደት ነው ያለው።
አሁን የምንገኘው Travel High Tour Company ላይ ስንገኝ Travel High Tour Company የሚሰራቸው ስራዎች በሁለት ይመደባሉ። የመጀመሪያው international tour ላይ እና በ local tour በምንለው ነው የሚሰራው። International tour የምንላቸው ለምሳሌ አሜሪካ፣ አውሮፓ ላይ እና በቅርቡ ቻይና ላይ የምንጀምረው ይሆናል ማለት ነው። ያ ማለት ባዛሮች ላይ ነው አብዛኛውን ልንሰራ የምንችለው። ለምሳሌ የቡና ኤክስፖ አሜሪካ ላይ ወይ ቻይና ላይ የሚዘጋጅ ቢሆን እሱን ከዚህ ቡና ኤክስፖ ሊያቀርቡ የሚችሉ ሰዎችን ወስደናቸው ሆቴል booking እና እዛ ያሉ trade fair ኦችን ሙሉ በማስጎብኘት ወይም ሙሉ process ኦችን በማስጨረስ እንሰራለን ወይም ይሰራሉ ማለት ነው። Local ወይ የሀገር ውስጥ tour የምንለው ደግሞ ከውጭ ሀገር ወደ ሀገር ውስጥ ለሚገቡትም ሀገር ውስጥ ላሉትም ሀገራቸውን ለሚያውቁትም ለማያውቁትም በደንብ ሀገሩን እንዲያውቁ ያስጎበኛሉ ወይም ይሰራሉ ማለት ነው። ያ ማለት ለምሳሌ ከውጭ ሀገር ለሚመጡት ከኤርፖርት ጀምሮ ተቀብለው እዚህ ሀገር ሆቴል book በማድረግ፣ ሆቴል በማስያዝ፣ ሀገሮችን ዞሮ በማስጎብኘት ጀምሮ ያለውን ይሰራሉ ማለት ነው።
በተቻለን አቅም ሁሉ ህጋዊ በሆነ መንገድ በተመጣጣኝ ከራሳቸው knowledge፣ ከራሳቸው ability ማለት የእውቀት ወይ ደግሞ ክህሎት እና ችሎታ በመነሳት ከአንዱ ሀገር ወይ ደግሞ ከዚህ ከኢትዮጵያ ወደ ሌላው ሀገር የሚሄዱበትን ሁኔታ የምናመቻችበትን ህጋዊ የሆነ plus እኛንም ተጠቃሚ ያደርገናል ብለን ስላስብን ይሄንን ሰብረን ገብተናል።
ሰላም፣ እንዴት ናችሁ? እንዴት ዋላችሁ ተመልካቾቻችን? ይሄኛው ክፍል ደግሞ የሉክስ ትራቭል ይባላል። ሉክስ ትራቭል በ international እና የሀገር ውስጥ በረራ ትኬቶችን በመቁረጥ የሚታወቅና IATA company ያችን ነው ማለት ነው። ስለዚህ ticket office ኦቻችን የውጭ ላሉ ticket office ኦችም ለግለሰብም ትኬት በመቁረጥ የሚታወቅ company ነው ማለት ነው።
ድርጅታችን ኢትዮ ኤርስ ትሬድ ኢንቨስትመንት PLC ከተቋቋመ ከ5 ዓመት በፊት ነው። በስሩ ደግሞ ወደ ሶስት ድርጅቶች አሉ። ከዚህ ውስጥ አንደኛው የሩቢ ቪዛ consultancy የሚባለው ነው። ስለዚህ በዚህ በሩቢ ቪዛ consultancy ስር የምንሰጠው የሰነድ ማደራጀትና የቪዛ ማማከር አገልግሎት ነው የምንሰጠው። ሰነድ ማደራጀት ስንል ከመጀመሪያው ከአንድ ተጠቃሚው ደግሞ አንድ ደንበኛ ከሚያመጣው ሰነዶች ነው። ያ ሰነድ በሚፈለገው ያ ሀገር የሚሄድበት ሀገር የሚፈልገው ሰነዶችን ሊሆን ይችላል። ከነዚህ ውስጥ የመጀመሪያ ፓስፖርት ያስፈልገዋል። ከፓስፖርት በመነሳት ደግሞ የተለያዩ document ኦችን፣ የትምህርት፣ የስልጠና እና የተለያዩ document ኦችን እንሰንዳለን።
ወደዚህ ድርጅት የመጣሁበት ዋነኛ ምክንያት የኔ ጓደኞች አሉ በዚሁ ድርጅት ሰነዳቸው ተደራጅቶ የሚያስፈልጋቸው document ኦች ተሟልተው ከሀገር የወጡ በስራ እድል ምክንያት አሁንም እዛ በሰው ሀገር ሆኖ ነው እየሰሩ ያሉት። So በእነሱ recommendation ነው እዚህ የመጣሁትኝ። ምክንያቱም የእነሱን ሙሉ የሚያስፈልጋቸውን ነገሮች አሟልቶ አደራጅቶ ለኤምባሲ ብቁ ያደረገው ይሄ ተቋም ስለሆነ ያው የኔም እንደነሱ የማድረግ አቅም ይኖረዋል ብዬ ስላሰብኩ ነው የመጣሁት።
የአጎቴ ልጅ ነው ወደዚህ እንድመጣ ያደረገኝ እሱ ነው። ማለት በዚህ company ወደ ውጭ travel ስላደረገ እኔም በዚህ company ወደ ውጭ ወጥቼ ይሄንን እድል እንድጠቀም እሱ ነው የረዳኝና ወደዚህ እንድመጣ ያደረገኝ።
ሁለት የሚሆኑ ጓደኞቼ በግላቸው ሞክረው ነበር፣ ማለት በግላቸው ጥረት ለማድረግ ለመሄድ ሞክረው ነበር እና ብዙ ነገር lose አድርገዋል። ገንዘብ፣ time፣ ጊዜ ምናምን ብዙ ያጡት ነገር አለ። So እዚህ ከመጡ በኋላ ነው I think ነገራቸው የተስተካከለው እነሱ እንደሚሉኝ ከሆነ። እኔም ያው ጓደኞቼ ናቸው፣ እነሱ የሚሉኝን ቃል አምኜ ነው የመጣሁት እዚህ ድርጅት ላይ። ትንሽ ቆይቻለሁ። በእርግጥ በተባልኩት ጊዜ አልተላኩም። ያልተላኩበት ምክንያት ግን በተቋሙ ምክንያት አይደለም። ለምሳሌ የሚያስፈልጉኝን ማስረጃዎች፣ መሟላት ያለባቸውን document ኦች በጠቅላላ ስላየውኝ ስላሳዩኝ፣ ግልጸኝነት አለ። በነገራችን ላይ ልናገር የምፈልገው ነገር ያንን ነው። አይቻለሁ፣ ግን በኮሮና በምናምን በተለያዩ ምክንያቶች ኤምባሲ መግባት አልቻልኩም።
ያገኘሁት አገልግሎት ያው ማለትም document ኦቼን አምጥቻለሁ። Document ኦቼ እነሱ አደራጅተው እንትን document አድርገው process አድርገው እንደሚያደርጉልኝ ነው consult ያደረጉኝ። ያው ከዛ በኋላ ወደ ኤምባሲም facilitate እንደሚያደርጉልኝ አስቀድመው ነግረውኛል።
ዓለም አቀፋዊ የሆነ ግን መነሻዎችን እንይዛለን። ያንን ስናደርግ ግን ድርጅታችን የራሱ የሆነ ቋንቋውንም ይሁን ባህሉንም ይሁን ሁሉንም ነገር የሚያሰለጥንበትና የሚያበቃበትን ሁኔታ ነው የሚያደርገው። ምክንያቱም አንዳንድ ጊዜ የኛ ስራ ቀጥታ ከኤምባሲ ጋር የሚገናኝ ነገር የለውም። እኛ የሰነድ ማደራጀትና የማማከር ነው። ስለዚህ እስከ ኤምባሲ በር ብቻ ነው የኛ። ከዛ በኋላ እዛ ገብቶ የሚያልፍበትን ሁኔታ ግን የምናመቻች ይሆናል። ምክንያቱም ድርጅቱ ቪዛም አይሰጥም፣ ቪዛም እንዲሰጥም እንዳይሰጥም የሚያደርግ አቅምም ስለሌለው ያ የኤምባሲው ነው።
የቀነሰልኝ ነገሮች አሉ በጣም። ለደላላ ወይ ለምናምን ብሞክር፣ ብዙ ሰው እንደዛ ነው የሚያደርገው። ብሞክር የማወጣው cost አለ። ልሂድ አልሂድ ግን አላቅም። አየር ላይ ልበላ እችላለሁ። ከዛም በተጨማሪ ደግሞ time፣ ለምሳሌ time ስልህ በዚህ ጊዜ እንትን ይልልሃል ተብዬ እንዳልኩ እዚህም በተለያዩ ምክንያቶች ዘግይቻለሁ። ግን ደግሞ የሌላውን እርግጠኛ ልሆን አልችልም። ቢያንስ ቢያንስ እንደ ዋስትና የምቆጥረው የኔ ጓደኞች ሄደው አይቻለሁ እና ቢያንስ ሌላው ቢቀር ብዙ ሰው በዚህ ተቋም እንደሄደ ነግረውኛል። እዛም ያሉ ግን ቢያንስ እነሱ ሄደዋል። ሁለት ደግሞ even ማቆም እንኳን ብፈልግ ገንዘቤን ተመላሽ ማድረግ እችላለሁ።
ማለት ሁሉን ነገር company ነው process የሚያደርገው ኤምባሲ facilitate እስከሚያደርግ ድረስ ማለት ነው። ግን በግልህ ቢሆን ያው ብዙ ወጪዎችን ታወጣለህ። ብዙ ወጪ ስልህ ደግሞ ያው አንዳንዴ የከፈልከውን ገንዘብ በዛው ሊቀርብህ ይችላል፣ ላይሳካ ይችላል። እንደገና እዛም ሀገር ሂደህ ተቀባይ ላታገኝ ትችላል።
እኛ ግን የምናደርገው ምንድነው? እንዲበቁ እናደርጋለን። የሚበቁበት አጋጣሚዎች ደግሞ ሰፊ እንዲሆኑ፣ የሚጠየቁትም ከቋንቋም ይሁን ከተለያዩ ኤምባሲው የሚያቀርባሉ ብለን የምንገምታቸውን ነገሮች አሰልጥነን እናበቃቸዋለን ማለት ነው። ካበቃም በኋላ ነው ወደዛ የምናስኬደው። ነገር ግን አብዛኛውን ጊዜ ማይሄዱ ሊኖሩ ይችሉ ይሆናል። እንግዲህ ኤምባሲው ከገባ በኋላ በሚያደርገው ቃለ መጠይቅ ሊወድቁ ይችላሉ። የኛ ግን እስካሁን ድረስ ኤምባሲ ገብቶ የተወሰነው በ percent ብንከፍል በጣም ጥቂት ከሚሉት በስተቀር፣ እነሱንም ደግሞ ድጋሜ የማብቃት ስራ እንሰራለን። በእርግጥ በስተቀር የማብቃት ስራው በጣም ተጠናክሮ ነው። በጣም focus የምናደርገው እንደውም ከሁሉም በላይ እነሱን የማብቃት ስራ ነው የምንሰራው።
በመጀመሪያ ደሞዝ ሁኔታቸው ብቻ ሳይሆን የስራቸውን ምን ሊሰሩ በምን ሙያ በምን field እንደተቀጠሩ ያውቃሉ። የስራ ፈቃዳቸው ሲመጣ ከዛ በተረፈ ሲሄዱ መኖሪያ አለ፣ የሕክምና ኢንሹራንስ ይኖረዋል፣ ምግብም የትራንስፖርትም ሙሉ ነገር ተሟልቶላቸው ነው ሊሄዱ የሚችሉት። ደሞዛቸው ሁሉ ነገር አውቀው ነው የሚሄዱት።
ለምሳሌ አንድ ሀገር እስከ 2-3 ሺህ ሰራተኛ ሊፈልግ ይችላል፣ በተለያዩ የጉልበት ስራ ላይ ማለት ነው። ስለዚህ እኛ እንደ ሀገር ከአስራዎቹ በአስራ ምናምን በላይ ሀገራት ላይ እንትን ይኖረናል፣ apply ማድረግም ዝግጅትም አለን። እንደገና በእነዚህ ሀገራት ደግሞ ምን ምን አይነት የስራ መስክ እንዳለ፣ ምን አይነት ክፍያ እንደሚከፍሉ፣ ምን አይነት ጥቅማ ጥቅም ደግሞ እንዳላቸው ይህንን በጥንቃቄ መጀመሪያ እንረዳለን። ራሳችን ከተረዳና ካረጋገጥን በኋላ ደንበኞችን በማስረዳት ወደዚህ እንዲገቡ እናደርጋለን።
በሁለት አይነት መንገድ ነው ሰዎች process ኣቸውን ሊያቋርጡ የሚችሉት። በመጀመሪያ እንዳልኩ ነው፣ ብዙ ነገሮች ገጥመውን ነበረ። ትላንትና ትንሽ ዘግይቶባቸውም ነበረ በዛ መንገድ። ሁለተኛው ደግሞ process ኣቸውን በተለያዩ በግል ጉዳዮቻቸው process ሊያቋርጡ ይችላሉ። ያም refund ሲያደርጉ እኛ ጋር በዋስትና ያስያዙትን ገንዘብ ተመላሽ ይደረግላቸዋል ማለት ነው። እሱም ውሉ ላይም ተገልጾላቸው ውሉን አንብበው ተረድተው ነው መጀመሪያ process ኡን የሚጀምሩት።
እኛ በተደራጀ ወይ በተዋቀረ መልኩ plus መንግስት ወይ ደግሞ ባስቀመጠልን አዋጁ ባስቀመጠልን የንግድ አዋጁ ባስቀመጠልን አግባብ መሰረት ወደ ስራ እንድንገባ የተደረገበትም ዓላማ ይሄ ነው። ምክንያቱም guaranteed ናቸው። እኛ ጋር ገንዘቤን እበላለሁ ወይ ደግሞ በውሸት እንደዚህ ሆነ ያልሆነ ቦታ ይወስዱኛል የሚል ነገር አይኖርም። ትክክለኛውን መፍትሄ እጃቸው ላይም ስላለ ይሄን የማስረዳት አቅምም ይኖረናል ብለን ስለምናስብ ካሉን የሰራተኞች quality angle የተሻለ ስራ እንሰራለን ለዜጎቻችን።
ተመልካቾቻችን፣ ዛሬ የነበረን ቆይታ ይህን ይመስል ነበረ። ለበለጠ መረጃ ግን ቢሮ መታችሁ መስማትም information መውሰድ ለምትፈልጉ የቢሮአችን አድራሻ 4 ኪሎ አምባሳደር ህንፃ አራተኛ ፎቅ ላይ እንገኛለን። መታችሁ መጎብኘትም information መውሰድ ትችላላችሁ። እናመሰግናለን።